እድሜ ልኩን ከዚህ ከምትመለከቱት ፕላስቲክ ውስጥ ሳይወጣ የኖረው ዴቪድ ቬተር በዚህ ልጅ ታሪክ በመነሳት የተለያዩ የፊልም ታሪኮች የተሰሩ ሲሆን ከነዛ ውስጥም Bubble Boy የተሰኘው ፊልም አንዱ ማሳያ ነው። ውድ የረቂቅ ዓለም ተከታታዮች፣ ሲወለድ ጀምሮ በነበረበት በሽታ ምክንያት እስከ ሕይወቱ ፍጻሜ ፕላስቲክ ውስጥ የኖረውን የዴቪድ ቬተርን አሳዛኝ የሕይወት ታሪክ በአጭሩ ላስቃኛችሁ። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በ1971 በሀገረ ዩናይትድ ስቴትስ ከእናቱ ፍሎረንስ እና ከአባቱ ራስ ቬተር የተወለደው ዴቪድ ቬተር ገና ከእናቱ ሆድ ሲወጣ SCID ወይም Severe Combined Immunodeficiency የተሰኘ በሽታ አብሮት ይወለዳል። ይህም በሽታ ታዲያ የህፃናትን የበሽታ መከላከል አቅም ሙሉ በሙሉ በማዳከምና ነጭ የደም ሴሎችን በማጥፋት ህፃናቱን ለተለያዩ ባክቴሪያዎችና ኢንፌክሽኖች ያጋልጣቸዋል። በዓለም ላይ በዓመት በዚህ በሽታ የተነሳ ከ60 ሺህ በላይ ህፃናት ህይወታቸው እንደሚያልፍ ይገመታል። ዴቪድ ቬተርም እንደ ልቡ ከእኩዮቹ ጋር ሜዳ ላይ እንደ ልቡ ቦርቆ የልጅነት ጊዜውን ባያሳልፍም ትምህርቱን ግን በቴሌቪዥን እቤት ውስጥ ሆኖ ከጓደኞቹ እኩል መከታተል ችሎ ነበር። በአንድ ወቅት የጠፈር ምርምር ተቋም የሆነው የናሳ ድርጅት ለዚህ ህፃን ከንክኪ ነፃ የሚያደርገውን የጠፈር ልብስ ሊለግሰው ችሏል። ዴቪድም የተሰጠ የጠፈር ልብስ እንደ ልቡ ከቦታ ቦታ እንዲንቀሳቀስ ቢረዳውም ልብሱ ምቾት ስለነሳውና ለመልበስ አስቸጋሪ ስለሆነበት ከልብሱ ጋር ከወራቶች በላይ መቆየት አልቻለም። ታዲያ በ1984 ዴቪድን ከዚህ በሽታ ለመገላገል በማሰብ ከእህቱ የመቅኔ ልገሳ ተደርጎለት ከበሽታው መትረፍ ችሏል። ይህም ከበሽታው መዳን እንደሚቻል ለሌሎች ህፃናት ትልቅ ማሳያም ሆኖ ነበር። ቢሆንም ግን የመቅኔ ዝውውር ሲደረግለት ካንሰር እንዲፈጠር የሚያደርገው EB ቫይረስ ወይም Epstein Barr በተሰኘ ቫይረስ ይጠቃል። በዚህም ቀዶ ጥገና ከተደረገለት ብዙም ሳይቆይ በ1984 በ12 ዓመት ከ11 ወሩ በአሳዛኝ ሁኔታ ሕይወቱ ሊያልፍ ችሏል። በዚህ ታሪክ በመነሳትም በ1999 የወጣው Bubble Boy የተሰኘው ፊልም ለእይታ በቅቷል። ታዲያ እርሶ ስለዚህ አይነቱ በሽታና ስለ ዴቪድ እውነተኛ ታሪክ ምን ያክሎቻችሁ ታውቁ ኖሯል? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ።
World of a small Houston boy who has spent his life inside a sterile bubble.
That he was excited by his newfound freedom is obvious.
ስለተከታተላችሁኝ እያመሰገንኩ የዛሬውን ቪዲዮ እዚህ ላይ አበቃው። ቪዲዮውን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።